የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ሰላም ናችሁ ወይ? እግዚአብሔር አምላካችን ከዘላለም እስከ ዘላለም ስሙ የተመሰገነና የተባረከ ይሁን። ዛሬ ደግሞ የመጣሁት እህተ ማርያም ንግስተ ንግስት የተባለች አንዲት ሴት በአቡነ በርናባስ ላይ ቪዲዮ ሰርታ የለቀቀችው አንድ ቪዲዮ አለ። በእውነት በጣም በሰማሁ ጊዜ እጅግ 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 ነው ልቤ ያዘነው እንጂ ይቺን እህተ ማርያም የተባለችዋን ሴት አንድ ሁለት ጊዜ ያህል ቪዲዮ ሰርተን መልስ ሰጥተናል። እንደገና ደግሞ የማንቃትንም ስራ ሰርተናል። ማለት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን እንደነዚህ ላሉ ሰዎች ቦታ ሊኖራት እንደማይገባ አስቀድመን የማንቃትን ስራ ሰርተን ነበረ። መቼም ያው ቤተክርስቲያኒቱ ቤተክርስቲያናችን ስለሆነች እንደው የማንም እንትን መፈንጫ ስትሆን ልባችን ስለሚያዝን ከዚህ አንጻር ህዝቡ እሷን ተከትሎ ምን ያህል ጥፋት ውስጥ እንደገባ በማሳየት ከእንደዚህ አይነት ነገር ቤተክርስቲያኒቱ ልትጠነቀቅና እርምጃም ካለ እርምጃ ልትወስድ እንደሚገባ፣ እቺ ሴት እኛን አትወክልም ብለው መልስ ሊሰጧት እንደሚያስፈልግ፣ አዎ በቤተ ክርስቲያኒቱ ስም ነው ይሄንን ነገር እያደረገች ያለችው እና አንድም ሰው እንዲሁ በ social media ወጥቶ ከሚቃወም ውጪ በአመራር ደረጃ እሷ ተጠርታ እንዲነገራት አልሆነም እና ከዚህ የተነሳ ዘራፍ ብላ ብዙ አይነት ጥፋቶችን ነው እያመጣች ያለችው። እና ዛሬ ደግሞ በተለየ መልኩ በእኚህ የወንጌል አገልጋይ፣ የወንጌል ገበሬ በሆኑ መልካም መንፈሳዊ አባት በሆኑ አቡነ በርናባስ ላይ ያልሆነ፣ ተገቢ ያልሆነ የስንፍና ቃል፣ ስድብ አዘል አንተ ብላ ነው እንደውም በማዋረድ የተናገረችው እና ያ ልክ እንዳልሆነ ለመንገር እና ለዚችም ሴት ደግሞ ተገቢ የሆነ አስተዳደራዊ እርምጃ ሊወሰድ እንደሚያስፈልግ ለመጠቆም ነው ዛሬ የመጣሁት። እና ይሄ ጉዳይ እንግዲህ ስናይ እኔ በጣም deep በዚህ ጉዳይ ስመለከት ችግሩ ምንድን ነው? ከእግዚአብሔር ቃል መለኪያ መውረድ ነው። አዎ፣ ለአንድ ቤተ ክርስቲያን እኮ ቤተ ክርስቲያን የሚያሰኛት የቃሉ መለኪያ ሲኖራት ነው። ሁሌ እንናገራለን። ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ግን ጆሮ ዳባ ልበስ ብላ ተኝታ በቃ እንደውም በዋነኝነት እኛን ነው ጠላት አድርጋ ተሐድሶ መናፍቃን እያለች የምትሳደበው፣ ግን የምንጠቅማት እኛ ነን። በጣም የሚገርማችሁ ነገር ለቤተ ክርስቲያኒቱ ጥበቃ ወደኛና ወደምናስተምረው ትክክለኛ አስተምህሮ በበጎ መንገድ ቢያዩንና ቢሰሙን የምንጠቅማቸው እኛ ነን። ነገር ግን እቺ ቤተ ክርስቲያን እኛ የምንናገረውን ነገር በኑፋቄ መልክ እየተመለከተች ስማችንን ታጠፋለች። እኛ ላይ ነው አንቴናዋን የተከለችው፣ ራዳሯን የተከለችው እና ትቃወማለች እንጂ እኛንን የምንጠቅማት። ለምን ቢባል እንደነዚህ አይነት ውዥንብር የሚፈጥሩ ባህታውያን ሊሆኑ ይችላሉ። እንደ እህተ ማርያም ንግስተ ንግስት ብላ ራሷን የሾመች ናት እኮ። አሁን እናያለን፣ የሄደችባቸውን መንገዶች እንዳስሳለን። እና በትር ይዛ ዙፋን አዘጋጅታ እኔ ነኝ ንግስተ ንግስቷ፣ በቃ የወደፊቱ የኢትዮጵያ queen እኔ ነኝ ብላ እኮ የተነሳች ራሷን ሾማ የተገለጠች ሴት ናት። እና ከዛም መልስ ደግሞ ጳጳሳትን የምታዝ፣ መንግስታትን የምታዝ ሴት ሆና ነው ራሷን ያቀረበችው። ነገር ግን መኖሪያዋ በእንግሊዝ የሆነና አንዲት ባለትዳር ሴት እንደሆነች፣ ትዕግስት እንደሆነ ስሟ ታውቋል። እና እስከዚህ ደረጃ እንዴት ልትደርስ ቻለች ብላችሁ ብትሉ በየትኛው እውቀቷ፣ በየትኛው መረዳቷ ኦርቶዶክስን፣ መምህራንን፣ ጳጳሳትን እስከ መገሰጽ፣ እስከ መዝለፍ፣ የቤተ ክርስቲያኒቱን ስም እስከ መለወጥ ደረጃ ያደረሳት ነገር የትኛው እውቀቷና ትምህርቷ ነው ብለን ስንል ምንም አይነት እውቀትም ሆነ መረዳት ትምህርት የሌላት ሴት ናት። እንዲሁ በድፍረት ነው። ምናልባት የዚህ ዓለም ገዢ ይጠቀምባት ይሆናል ብዬ አስባለሁ። መቼም የሆነ ኃይል እየሞላት ልትናገር ትችላለች እንጂ ምንም አይነት አስረጂ፣ መጽሐፍ ቅዱሳዊ አስረጂ የሌላት፣ እምነቱም የሌላት፣ ትምህርቱም የሌላት ሴት እንደሆነች በተለያዩ መረጃዎች ማግኘት ችያለሁ። የተለያዩ መረጃዎችን በመከታተል መረዳት ችያለሁ ማለት ነው። እና ችግሩ እሷ ጋር ሳይሆን ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን በተቀዳሚነት የእግዚአብሔርን ቃል ሚዛን ባለማድረጓ ነው። አዎ፣ መለኪያዋን ስለጣለች ነው። የእግዚአብሔርን ቃል መለኪያ። አሁን ለኦርቶዶክሳዊት ሐዋርያዊት ቤተክርስቲያን እንግዲህ አዋልዱም ገድሉም ድርሳኑም የእምነት መግለጫ ሆኗል። አዎ፣ ሲፈልጉ በገድል እንተዳደራለን፣ በድርሳን እንተዳደራለን ብለው ወደ ተረት ተመልሰው እምነታችን ገድላትና ድርሳናት ናቸው ይላሉ። እንደገና መጽሐፍ ቅዱስ ራሱ canonized ሆኖ ተጠርዞ የተሰጠውን መጽሐፍ ቅዱስ ከአትናቴዎስ የተቀበለችውን 66ቱን ቅዱስ መጽሐፍ ሳይሆን ዛሬ የምታምነው 81 እና ከዛም በላይ የሆነ አዋልድ መጽሐፍ የጠቀለለ መጽሐፍ ነው የምታምነው። ከዚህ አንጻር መለኪያዋን የጣለች ናት ማለት ነው። በጣም ነው ማዝነው። ይህን መለኪያ ከጣልን በቃ ብዙ ነገር ይገባብናል እና ልንመልሰው፣ ሀይ ልንለው፣ ልንከለክለው የማንችለው ስህተት በቤተ ክርስቲያኒቱ ውስጥ ይመጣል። ሰዎችን ራሱን መከላከል አንችልም። አንተ እንደዚህ አይደለህም ብለን የምንወቅስበት ነገር የለንም ማለት ነው። አዎ፣ መለኪያ ያለው ሰው እኮ በዚህ መለኪያ ይለካ። አሁን እስቲ አስቡ፣ ወፍጮ ቤት ብትሄዱ ወፍጮ ለማስፈጨት ስንት ኪሎ ነው ብሎ በመጀመሪያ በሚዛን ውስጥ ተመዝኖ ነው። 100 ኪሎም 50 ኪሎ የምታስፈጩ ከሆነ በዛ ተመን መሰረት እንድታስፈጩ ተለክቶ ነው። እህል ሻጮች ብትሄዱ አሁን ወደ መርካቶ እንደው በቀላሉ እህል ለመግዛት ሚዛን አለ። ማለት ጥራጥሬም ሆነ እህል፣ ጤፍ፣ የተለያዩ ምርታማ ነገሮችን ለመግዛት ከነዛ ነጋዴዎች በሚዛን ነው የምትገዙት። ያ ነጋዴ ዝም ብሎ አይሸጥላችሁም። ስንት ኪሎ ነው የምትፈልገው ብሎ 50ም፣ 100ም፣ 200ም ከዛም በላይ እንኳን ቢሆን በሚዛኑ ተመዝኖ ነው የሚሸጠው። በሚዛኑ ልክ ነው ዋጋው ያለው። የ50 ኪሎ ዋጋ አለ፣ የ100 ኪሎ ዋጋ አለ፣ ከዛም ደግሞ ዋጋ አለ ማለት ነው። ከሚዛኑ ውጭ አይደለም ዋጋው። እና ያለ ሚዛኑ ዋጋ አይተምንም። እንደገና ደግሞ ቀንስልን ብትሉት በቃ ተምኖ ያስቀመጠው ነገር ስለሆነ ምንም የሚጨምረው ነገር የለም። ትንሽ እንኳን አይጨምርም። አዎ፣ ሚዛን አለ ማለት ነው። ሚዛን አስቀምጧል። አዎ፣ በሱቅ ደረጃ ራሱ ትንንሽ ሚዛኖች አሉ። ስኳር፣ ጨው፣ የጨው ሚዛን እንደዚህ ተመዝነው ነው የሚሸጡት እና ሚዛን የሌለበት ቦታ የለም። ስለዚህ ለእምነትም ደግሞ ምን ያስፈልጋል? ሚዛን ያስፈልጋል። ሚዛኔ የቱ ነው ማለት እኮ ለኦርቶዶክስ ቤተክርስቲያን በእጅግ ያስፈልጋል። ለምን አንድን አገልጋይ፣ አንድን ምዕመን ዝም ብለን ልንናገረው አንችልም። በሚዛኑ መሰረት ነው የምንናገረው። የምንናገረው ከሆነ አይሰማንም። አምባጓሮ ነው የሚፈጥረው፣ ጠብ ነው የሚፈጥረው። ነገር ግን ሚዛን ካለን የእኛ ቤተ ክርስቲያን ሚዛናችን ይሄ መጽሐፍ ቅዱስ ነው ብለን በመጀመሪያ አስቀድመን እናውጃለን። ከዚህ ሚዛን የወጣ ሰው ካለ አንቀበለውም ማለት ነው። አዎ፣ ለምን ጉድለት ሊያመጣ ይችላል፣ ኪሳራ ሊያመጣ ይችላል፣ ጥፋት ሊያመጣ ይችላል፣ የተለያየ ነገር። ስለዚህ የኦርቶዶክስ ሐዋርያዊት ቤተክርስቲያን ሚዛኗ የትኛው መጽሐፍ ነው? አዋልድ መጽሐፍ ነው? ገድላት ድርሳናት ናቸው? ሃይማኖተ አበው ነው? መዓት መጽሐፍት አሉ። ወይስ 81ዱ የምንለው መጽሐፍ ቅዱስ ነው? ወይስ ይሄ መጽሐፍ ቅዱስ 66ቱ ነው? አዎ፣ ይህንን ልትጠይቅ ይገባል።
እንግዲህ እኔ እንደተረዳሁት በታሪክም ደግሞ እንደተገነዘብነው ከሆነ የኦርቶዶክስ ቤተክርስቲያን የአዋልድ መጽሐፍ አይደለም ሚዛኗ፣ ወይም ደግሞ ገድላት ድርሳናት አይደሉም ሚዛኗ ሊሆን የሚገባው፣ ወይ ደግሞ 81ዱ ወይም ከዛ በላይ የምትለው ሳይሆን ይህ 66ቱ ቅዱስ መጽሐፍ ነው ሚዛኗ ሊሆን የሚገባው። ለምን ብለን ብንል አትናቴዎስ የተባለው ሰው፣ ማለት ፍሬምናጦስ አባ ሰላማ ከሳቴ ብርሃንን ሾሞ ወደ ኢትዮጵያ የኢትዮጵያ ሐዋርያ ብሎ ሾሞ የላከው አትናቴዎስ 66ቱን ቅዱስ መጽሐፍ ነው ያስረከበን። አዎ፣ ያስረከበን እና በሱ ዘመን ነው የትንሣኤ በዓል ሲከበር 66ቱ ቅዱስ መጽሐፍም አብሮ መከበር እንዳለበት ደብዳቤ ጽፎ የበተነው እሱ ነው። 66ቱን ቅዱስ መጽሐፍ ነው canonized አድርጎ ለኦርቶዶክስ ቤተክርስቲያን የሰጠው። እንግዲህ የመጀመሪያው አባታችን እስክንድሪያ እናታችን ማርቆስ ነው የምትለው፣ ከዛ ነው የወጣችው። ስለዚህ ሹመቱም ከዛ የመጣ ስለሆነ አትናቴዎስ ያስረከበው ለኢትዮጵያ ቅዱስ መጽሐፍ ብሎ ያስረከበው ይህንን 66ቱን ቅዱስ መጽሐፍ ነው። ታሪክ ይመሰክራል። ኦርቶዶክስ ግን አሁን ይሄ አይበቃኝም ብላ በዚህ ላይ ሌላ ነገር እየጨመረች ነው ያለችው። ከዚህ አንጻር እንግዲህ ከሚዛኗ ወጥታለች እቺ ቤተክርስቲያን። ከሚዛኗ ስለወጣች ብዙ ከሚዛን የወጡ ሰዎች እንደ እህተ ማርያም ያሉ ሰዎች መብቀል ጀምረዋል ማለት ነው። መከላከል የማትችለው ችግር ውስጥ ነው የገባችው ማለት ነው። አዎ፣ በዚህ ሚዛን ግን መሰረት የእግዚአብሔር ቃል ሚዛኔ ነው፣ 66ቱ ቅዱስ ቃል ነው የኔ ሚዛን የምትል ከሆነ በዚህ ሚዛን መሰረት ሰዎችን ትክክል አይደላችሁም፣ ትክክል ናችሁ ማለት ትችላለች። አዎ፣ ማስቆም ትችላለች፣ ማስቀጠል ትችላለች። ትልቅ organized ናት። Organization ነው የኦርቶዶክስ ቤተክርስቲያን፣ ትልቅ ድርጅት ነው። ዝም ብሎ የተመሰረተ አይደለም። መሰረቱ ጤናማ ነው፣ ትክክለኛ ነው። ስለዚህ ማንም ሰው መሀል ገብቶ መዘባረቅ አይችልም። እና ያንን ሰው ደግሞ የምንከለክለው በዚህ መጽሐፍ መሰረት ነው። በዚህ 66ቱ ቅዱስ መጽሐፍ መሰረት ነው የምንከለክለው። ከዚህ ውጭ ግን መከልከል አንችልም። ለምን ብላችሁ ብትሉ ይሄ 66ቱ ቅዱስ መጽሐፍ በእግዚአብሔር መንፈስ የተጻፈ መጽሐፍ ነው። ብዙ ጊዜ እንናገራለን፣ የሚሰማን የለንም እንጂ። እግዚአብሔር አምላካችን የተመሰገነና የተባረከ ይሁን። እንግዲህ ይሄ 66ቱ ቅዱስ መጽሐፍ በእግዚአብሔር መንፈስ የተጻፈ መጽሐፍ ነው። ስለዚህ ማንም ሰው ለገዛ ራሱ ሊተረጉም አይፈቀድለትም። ትንቢት ከቶ በሰው ፈቃድ አልመጣም፣ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት ብሎ ሁለተኛ ጴጥሮስ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ቁጥር 21 ላይ ይናገራል። እና በእግዚአብሔር መንፈስ የተጻፈ መጽሐፍ ነው። ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ይጠቅማል ብሎ ይናገራል የእግዚአብሔር ቃል። አዎ፣ በጢሞቴዎስ መጽሐፍ ላይ ከዛ መልስ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ብሎ ይናገራል። እና የእግዚአብሔር መንፈስ ያለበት መጽሐፍ ነው ይሄ መጽሐፍ። እና የቤተ ክርስቲያኒቱ መለኪያ ነው ይሄ፣ በቀደመ ዘመኗ ማለት ነው። ዛሬ ላይ ሳይሆን በቀደመ ዘመኗ የቤተ ክርስቲያኒቱ መለኪያ ነው ይሄ በእግዚአብሔር መንፈስ የተጻፈ መጽሐፍ ስለሆነ። አዎ፣ በዚህ መጽሐፍ መሰረት doctrine ኗን፣ እምነቷን ትለካለች። የሌሎችንም ቢሆን መለካት እንትን አላት፣ ስልጣን አላት። አዎ፣ እንደገና አገልጋዮቿን ትለካለች። ማን ነው አገልጋይ? በዚህ በእግዚአብሔር ቃል መሰረት ነው የሚያገለግለው፣ ህይወቱ ምንድን ነው ብላ የምትለካው በዚህ መጽሐፍ ነው ማለት ነው። በእግዚአብሔር መንፈስ የተጻፈ መጽሐፍ ስለሆነ እግዚአብሔር የተመሰገነ ይሁን። ለዚህ 66ቱ ቅዱስ መጽሐፍ ይበቃሻል የምንላት እኮ ለዚህ ነው። እንደነ እህተ ማርያም ያሉትን ሰዎች በዚህ መጽሐፍ መዝና ከኛ ወገን አይደላችሁም፣ አዎ ማቆም አለባችሁ ብላ ማቆም እንድትችል በዚህ መጽሐፍ ልትመራ ይገባል። በዚህ በ66ቱ canonized በሆነው በእግዚአብሔር መንፈስ በተጻፈው መጽሐፍ ነው መመራት ያለባት። ይሄ 66ቱ ቅዱስ መጽሐፍ ይበቃኛል፣ የእምነቴ መመሪያ ያለው እዚህ ውስጥ ነው። በቃ ቤቴን የምመራው በዚህ የመጽሐፍ ስርዓት ነው ብላ ህገወጥ የሆኑ ሰዎች ሲነሱ በዚህ መጽሐፍ ልትዳኛቸው ይገባል። በዚህ መጽሐፍ መሰረት ልታስጠነቅቅ፣ ልትገስጽ፣ ልትመክር፣ ዲሲፕሊን ልታደርግ መብቷ ነው ወዳጆች። ነገር ግን ይሄን መጽሐፍ ከተላለፈችና ይሄ ለእኔ በቂ አይደለም፣ አዋልድም መጽሐፍ የኔ መመሪያ ነው፣ 81ዱ የኔ ነው፣ ያም የኔ ነው የምትል ከሆነ በምን ቀኖና፣ በምን የቀኖና መጽሐፍ፣ በምን መለኪያ ነው አገልጋዮችን የምትመዝነው ወዳጆች? ስለዚህ እቺ ሴት ሚዛን አልባ ብትሆን እና የፈለገችውን ያሻውን ነገር ብታደርግ እኮ ጠያቂ የላትም። ለምን? በዚህ መጽሐፍ መሰረት አይደለማ የምትዳኘው። አዎ፣ ስለዚህ ዳኛ ያጣች ሴት ሆና በጣም ብዙ ነገሮችን ስታጠፋ አይቼ በጣም ነው ያዘንኩት ወዳጆቼ። ከዛ መልስ አለቃ መሰረት ስብሐት ለአብ ሁል ጊዜ እሳቸውን መጥቀስ በጣም ነው የምወደው። ስምዐ ጽድቅ ብሔራዊ በሚለው መጽሐፋቸው ላይ ስለዚህ የመጽሐፍ ቃል በአግባብ ተናግረዋል። አዎ እናገራለሁ፣ ሁልጊዜ ጠቅሳለሁ። እግዚአብሔር የተመሰገነ ይሁን። አንድ ቀን የሚሰማኝ ይሰማኛል ብዬ አምናለሁ። እና ስለ እግዚአብሔር ቃል ስልጣን ሲናገሩ ምን አሉ? ዮሐንስ አፈወርቅ ሃይማኖተ አበው ላይ የተጠቀሰውን ጥቅስ አንስተው ነው። እዚህ ገጽ 30፣ ገጽ 48 ላይ ታገኙታላችሁ። ስምዐ ጽድቅ ብሔራዊ የሉም እኚህ ሰውዬ በሕይወት፣ ነገር ግን መጽሐፎቻቸው አሉ ከኛ ጋራ። በጣም የሚጠቅሙ አባት ናቸው። ብዙ ነገር ትተውልን ስለሄዱ ማለት ነው። ስለዚህ ምን አሉ? ይደልወነ ናጽምዕ ቃላተ መለኮት ከመ ኢይባእ ውስተ አልባቢነ ቃል ነኪር። ባዕድ ቃል ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል ያለንን በመገንዘብ በእግዚአብሔር ቃል ብቻ ተወስነን አሉ። በየቱ ቃል? በ66ቱ ቅዱስ መጽሐፍ በዚህ ቃል ብቻ ተወስነን ከቁርአን እርሱንም ከሚመስሉ ልዩ ልዩ የልብ ወለድ መጽሐፍት እንርቃለን ብለው ተናግረዋል። ከቁርአን ይህን ከመሰሉ ልዩ ልዩ ልብ ወለድ መጽሐፍት እንርቃለን ብለው ተናግረዋል። ልዩ ልዩ ልብ ወለድ መጽሐፍት በኦርቶዶክስ ቤተክርስቲያን አሉ። ከሰኔ ጎልጎታ ጀምሮ ራእየ ማርያም፣ ገድለ ተክለ ሃይማኖት፣ ገድለ ገብረ መንፈስ ቅዱስ፣ ገድለ አርሴማ፣ የተለያየ ድርሳናት፣ ገድላት፣ መዓት መጽሐፍ የሚሸጎጡ መዓት ነገር አሉ አይደለም? ከነዚህ መጽሐፍት እንርቃለን በዚህ መጽሐፍ ተወስነን፣ በዚህ በእግዚአብሔር ቃል ተወስነን። ለምን? ባዕድ ቃል ወደ ልባችን እንዳይገባ ቃላተ መለኮትን ማድመጥ ይገባናል አሉ። ቃላተ መለኮት ማለታቸው ይሄ ቃል የመለኮት ቃል ነው፣ እስትንፋሰ እግዚአብሔር ነው፣ በእግዚአብሔር መንፈስ የተጻፈ መጽሐፍ ነው ማለታቸው ነው። እግዚአብሔር የተባረከ ይሁን። እንደገና ሌላም ቦታ ደግሞ ብጠቅስላችሁ መጽሐፍተ አምላካውያት፣ መጽሐፍተ አምላካውያት እስትንፋሰ አፉሁ ለእግዚአብሔር ነዮን ወዓዲ ይቤ እስመ መጽሐፍ ቅዱስ ቃሉ ለእግዚአብሔር ፈጣሪ ወውእቱ ክቡር ወየዐቢ እምልብ ዘፍጡር። ትርጓሜ መጽሐፍተ አምላካውያት የእግዚአብሔር እስትንፋስ ናቸው። እንዲሁም ደግሞ መጽሐፍ ቅዱስ ሁሉን የፈጠረ የእግዚአብሔር ቃል ነውና እርሱም ክቡር ከፍጡር ሐሳብ ከፍ ያለ ነው ብለው ቄርሎስ ሳይሆን ሳዊሮስ ዘእስሙናይ የተናገረውን በሃይማኖተ አበው ጠቅሰው ተናግረዋል። አዎ፣ እግዚአብሔር የተመሰገነ ይሁን። ከፍጡር ሐሳብ ምን ያለ ነው አሉ? ከፍ ያለ ነው። መጽሐፍተ አምላካውያት የእግዚአብሔር እስትንፋስ ናቸው። መጽሐፍ ቅዱስም ከፍጡር ሐሳብ ከፍ ያለ ነው።
ክቡር ሐሳብ ነው ብለው ተናግረዋል ማለት ነው። ዕብራውያን 4:12፣ ኤርምያስ 23:29ን ጠቅሰው በሃይማኖተ አበው የተጠቀሰውን ሳዊሮስ ዘእስሙናይን በመጥቀስ ተናግረዋል ማለት ነው። ስለዚህ ለይተዋል። አያችሁ፣ እኚህ ሰውዬ እንግዲህ ለይተዋል ማለት ነው። መጽሐፍት አምላካውያትንና ሌሎች መጽሐፍትን ለይተው በዚህ ቃል ተወስነን መኖር አለብን። ይሄ መጽሐፍ ቅዱስ እስመ መጽሐፍ ቅዱስ ቃሉ ለእግዚአብሔር፣ መጽሐፍ ቅዱስ የእግዚአብሔር ቃል ነውና እርሱም ክቡር ከፍጡር ሐሳብ ከፍ ያለ ነው ብለው ተናግረዋል። ስለዚህ ከፍጡር ሐሳብ ከፍ ካለ ከሌላው መጽሐፍት ከገድልና ከድርሳን ጋር ልናያይዘው አግባብ አይደለም። እኚህ ማናቸው መጋቤ ሐዲስ እሸቱ ግን ገድልና ድርሳን የመጽሐፍ ቅዱስ ማብራሪያ ናቸው ብለው ቁጭ አሉ። በጣም ያሳዝናል። እኚህን የመሰሉ አባት ግን ከፍጡር ሐሳብ ከፍ ያለ ነው ብለው ለእግዚአብሔር ቃል ምስጋና ሲሰጡ ትመለከታላችሁ። እግዚአብሔር የተመሰገነ ይሁን። ብዙ የጠቀሱት ሐሳብ አለ እና ስምዐ ጽድቅ ብሔራዊን ማንበብ ትችላላችሁ። ስለዚህ ምንድነው እንደነዚህ አይነት እንደ እህተ ማርያም እና ሌሎችንም ባህታውያን ሌላም ስህተት በቤተ ክርስቲያኒቱ ውስጥ ያለውን ስህተት ነቅሶ ለማውጣት በዚህ መጽሐፍ መወሰን ምንም በቃ ለድርድር ምንም ጥያቄ የለውም። በቃ የውዴታ ግዴታ ነው ማለት ነው። በዚህ መጽሐፍ መወሰን አለብን። በዚህ መጽሐፍ በዚህ በ66ቱ ለራሳችን ጤንነት ብለን ለቤተ ክርስቲያኒቱ ጤንነት፣ ደህንነት፣ ትክክለኛ አገልግሎት ለመስጠት እንደ እግዚአብሔር ቃል የሆነውን በእግዚአብሔርም ፊት የማያስወቅሰንን ነገር ለማድረግ በዚህ በ66ቱ ቅዱስ መጽሐፍ መወሰን ምንም አማራጭ የሌለው ነገር ነው። ብዙ ብለዋል እኚህ ሰው፣ መጥቀስ እችላለሁ ጊዜ ስለማይኖር ነው። ግን ይሄ ስምዐ ጽድቅ ብሔራዊን አንብቡ። ከአባቶች መጽሐፍ ጭምር ጠቅሰው ነው የነገሩን እና ብዙ ጊዜ እናገራለሁ፣ ዛሬም እናገራለሁ። እና ለዚች ሴት ስህተት ምክንያት የሆነው ምንድነው? ቤተ ክርስቲያኒቱ በዚህ መጽሐፍ ተወስኜ እኖራለሁ ባለማለቷ ምክንያት ነው። አዎ የተወሰነችበት መጽሐፍ የላትም። 81ዱን እከተላለሁ ትላለች። አዋልድን፣ ድርሳናትን፣ ገድላትን ትከተላለች። እንዴ አዋልድ፣ ድርሳናት፣ ገድላት እኮ ዝም ብሎ የተረት መጽሐፍ ናቸው አይደለም። አማኝ ነኝ ብሎ በዚህ ቃል መሰረት የጻፈ አንድ ጸሐፊ አዋቂ ሰው እንኳን ቢኖር መጽሐፉን ከዚህ ከቅዱስ መጽሐፍ ጋር በንጽጽር አናየው። ይሄ የተለየ መጽሐፍ ነው። የእግዚአብሔር ሐሳብ ያለበት መጽሐፍ ነው ወዳጆች። ስለዚህ የትኛውም አይነት ምሁር ይጻፍ በዚህ ቃል እፈትነዋለሁ። አዎ በእንግሊዝኛም ይጻፍ በ commentary ም ተደርጎ ማብራሪያ ተሰጥቶ ይጻፍ፣ መመዘኛው ይሄ 66ቱ ቅዱስ መጽሐፍ ነው። መመዘኛችንን ልንጥል አይገባም። አዎ እና ቤተ ክርስቲያኒቱ መመዘኛዋን ጥላለች ብዬ ነው እኔ የምናገረው። አሁን እህተ ማርያምን አይደለም መውቅሰው፣ እኔ ቤተ ክርስቲያኒቱ መመዘኛዋን ጥላለች። መጽሐፍ ቅዱስ ምንድን ነው የሚለው? በሌላ ቦታ ላይ ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር። ሁሌም የምጠቅሰው ነው፣ እንደ ክለሳ እንዲሆናችሁ ብዬ ነው። ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። አዎ ያገልግል፣ ለእርሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ ብሎ አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ይናገራል። ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር። ስለዚህ መመዘኛችን ነው ብለን የምንልበት ትልቁ ምክንያት ሰዎች እንደ እግዚአብሔር ቃል መናገር አለባቸው። መሪ ይሁን፣ ጳጳስ ይሁን፣ ፓስተር ይሁን፣ የፈለገ አይነት ሰው ለምን አይሆን? እንደ እግዚአብሔር ቃል ካልተናገረ አንቀበልም። ክብር ለእግዚአብሔር ይሁን። አንቀበልም። ለዚህ ነው ማንም ሰው ሲናገር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ብሎ ይናገራል። ይህንን አሜን ብሎ የተቀበለ ሰው በዚህ ቃል የተወሰነ ነው ማለት ነው። እንደ እግዚአብሔር ቃል ካልተናገረ ሊቀበል አይችልም ማለት ነው። አሁን ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን እንደ እግዚአብሔር ቃል ካልተናገርክ አልቀበልህም ማለት የምትችለው በዚህ በ66ቱ ቅዱስ መጽሐፍ በምትወሰንበት ጊዜ ነው። ልክ አለቃ መሰረት በዚህ ቃል ተወስነን ከሌሎች ድርሰቶች እንርቃለን ብለው የሃይማኖት አበው መጽሐፍ ጠቅሰው እንደተናገሩት ተወስኜ ማለት መቻል አለባት። አገልጋዮቿ እንደ እግዚአብሔር ቃል ካልተናገሩ ልታስቆማቸው ይገባል፣ ልትከለክላቸው ይገባል። እንደ እግዚአብሔር ቃል አይደለም የተናገርከው፣ ትክክል አይደለም ብላ ብትወቅስ ትክክል ናት። ነገር ግን እንደ እግዚአብሔር ቃል አይደለም ስታወግዝ እንኳን እንደ እግዚአብሔር ቃል አይደለም ያወገዘች። ከኛ ጋር እንኳን ልዩነት የፈጠረችው እኮ እንደ እግዚአብሔር ቃል ቢሆን ኖሮ ምንም ችግር አልነበረም። እንደ እግዚአብሔር ቃል አይደለም፣ ዝም ብላ ከሜዳ ተነስታ ነው ያወገዘችን የለየችን። ነገር ግን እንደ እግዚአብሔር ቃል ስላልሆነ በጣም ነው የሚከነክነን ወዳጆቼ። ውግዘቱን አንቀበልም። ለምን? እንደ እግዚአብሔር ቃል አይደለማ። እና ሁሌ ጥሪ የምናደርገው ምንድነው? እንደ እግዚአብሔር ቃል እንነጋገር። መወጋገዙ ይቅርና እንደ እግዚአብሔር ቃል እንነጋገር። ለምን በእግዚአብሔር ቃል አትወሰንም ይቺ ቤተክርስቲያን? የእግዚአብሔር ቃል 66ቱ ቅዱስ መጽሐፍ ብቻ ይበቃኛል ለምን አትልም? ከዚህ የተነሳ የማንም ሰው መፈንጫ ሆነች። አዎ፣ ስራ መፈለጊያ ሆነች። አዎ፣ ከአቡነ ማትያስ በፊት እኮ የነበሩት ጳጳስ እኮ ቤተ ክርስቲያኒቱ የማንም የባህታዊ ሞፈር ሰቅሎ የተነሳ ባህታዊ መፈንጫ መሆን የለባትም፣ እናንተ ከሰዋስወ ብርሃን ተመርቃችሁ ወጥታችሁ ብለውናል እኮ። ከ66ቱ ቅዱስ መጽሐፍ ውጭ አልቀበልም ብለዋል። አዎ፣ ከዚህ የተነሳ ለባህታውያን እንኳን ቦታ አልነበራቸው። ጠልተው አይደለም ብህትውናው። ነገር ግን አንዳንድ ሰዎች ገንዘብ ማግኛ ነው ባህታዊ የሚሆኑት። ገንዘብ ለማግኘት ጸጉር ቀጥለው ዊግ አድርገው መጣል ብለው፣ ምክንያቱም ህዝቡ በባህታዊ የተሰበከ ስለሆነ አንድ ባህታዊ መጣ ከተባለ ግር ብሎ ይነሳል። እቺም ሴት እኮ psychologically ተጠቅማ ነው፣ ኑሮ የነበራት ትዳር ያላት ሴት ናት። ነገር ግን ህዝቡ ምን ባደርግ ነው የሚሰማኝ ብላ እኮ psychological እንትን ተጠቅማ ነው ከእንግሊዝ ሀገር መታ ድንግል ማርያም ተገለጠችልኝ እያለች አሁን ድረስ እየረበሸች ጳጳስ ሳይቀር እየተሳደበች ያለችው። እና እቺ ቤተክርስቲያን መመዘኛ ቢኖራት ኦርቶዶክስ ነሽ ወይ ብላ ጠርታ ኦርቶዶክስ ከሆንሽ ትምህርት ቤት ተማሪ ግቢ፣ አለበለዚያ አቁሚ፣ ከዚህ ቃል ውጪ ነው እየተናገርሽ ያለሽው፣ አንቀበልም፣ መድረካችንንም አንሰጥሽም፣ እንከለክልሻለን ብለው ቢናገሩ እኮ እቺ ሴት የበላይነትን አግኝታ ስንፍና ቃሎችን አትናገርም። በጣም እኮ አሳፋሪ ነገር ነው የተናገረችው። በጣም እንደውም በጣም የሚገርማችሁ ነገር ኦርቶዶክስ ማለት ከሃዲ ማለት ነው ብላ ነው የተናገረችው። ኦርቶዶክስ ማለት ክርስቶስን የካደ ማለት ነው። ማን ነው አሁን ኦርቶዶክስ ማለት ከሃዲ ነው፣ ከሃዲ ማለት ነው ብሎ የተናገረ አለ? አሁን ከኛ ወገን የተናገረ አለ? ዝም ብላችሁ ነው አይደል? እኛን አላግባብ በፍርደ ገምድልነት እኛን የገፋችሁን የቤተ ክርስቲያን ሰዎችን፣ ስንት ሊቃውንት፣ መምህራን፣ መሪጌቶች፣ ካህናት፣ ግዕዝ የሚያውቁ፣ ዜማ ጽዋትወ ዜማውን የድጓ መምህር፣ የአቋቋም መምህር፣ የቅኔ መምህር የሆኑትን፣ በቤተ ክርስቲያኒቱ ዘመናቸውን የጨረሱ የደከሙ፣ እንደገና ኮሌጅ ገብተው የተማሩ ለቤተ ክርስቲያኒቱ ጥፋት ናቸው እንዴ? እድሜ ዘመነ ከልጅነት ዘመናቸው እኮ ነው የተማሩት። አዎ፣ እኔም ራሴ ከልጅነት ዘመኔ ተምሬ በቤተ ክርስቲያኒቱ ያደግኩ ነኝ። በቁምስና ማዕረግ እስከ ቁምስና ዝም ብሎ ሰው ይደርሳል? ግን ምንድነው ችግሩ? እንደ እግዚአብሔር ቃል አይደለም ቤተክርስቲያኒቱ እየመዘነች ያለችው። ዝም ብላ ተሐድሶ የሚል ታርጋ እየለጠፈች ታባርራለች ሊቃውንቱን፣ መምህራኑን። አዎ፣ ነገር ግን እንደነዚህ ዘባራቂ የሆኑ ባህታውያን ሲነሱ ኦርቶዶክስ ማለት ከሃዲ ማለት ነው፣ ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ማለት ነው ብላ አፏን ሞልታ ስትናገር የተናገራት የለም። በአቡነ ጳውሎስ ጊዜ እኮ አንድ ነገር ላስታውሳችሁ እፈልጋለሁ። የተነሳው ማን ነበረ? ባህታዊ ገብረ መስቀል የሚባል፣ ፊት ለፊት ነው የምናገረው። እኔ ደብረ ብርሃን ነበርኩኝ እና የደብረ ብርሃኑ ጳጳስ ዝም ብለው የስብከት ፈቃድ ሰጡት ወረቀት። ከዛ እየታወቀ ሲመጣ ወደ አዲስ አበባ መጣ። አዲስ አበባ ብዙ ህዝብ ግልብጥ ብሎ ጸጉሩን ያስረዘመ ነው፣ ረጅም ነው፣ መልከ መልካም ነው፣ ያምራል። ከዚህ የተነሳ መጣል እያለ ሲናገር ትንንሽ ደግሞ ምልክቶች ምናምን ያያል ይመስለኛል። ከእግዚአብሔር ሳይሆን ከጠላት። ጠላት እኮ ይጠቀማል እንዲህ አይነት ሰዎች። ከእግዚአብሔር ነው አልልም። ለምን ብላችሁ ብትሉ ዳግም የተወለደ ነው ምሪት ያለው። ለማንም መንፈስ ቅዱስ እኮ አይገለጥም። መንፈስ ቅዱስ ማንንም አይመራም። መንፈስ ቅዱስ እኮ ልጅነትን የሚጠይቅ ነው። ልጅ ነው ወይ ብሎ ነው የሚመጣው። ልጅ ስትሆን ነው በመንፈስ ቅዱስ የምትመራው። ዳግም ስትወለድ የእግዚአብሔር ልጅ ስትሆን ያ መንፈሱ ከመንፈስ ጋር ሆኖ ይመሰክራል። እንደገና ደግሞ ወደ እውነት ሁሉ ይመራሃል፣ ምሪት ይሰጣል። ልጅ ላልሆነ ሰው መንፈስ ቅዱስ መራው እንዴት ልንል እንችላለን? አንችልም። ስለዚህ ባህታዊ ገብረ መስቀል በመንፈስ ቅዱስ የተመራ ነው ብዬ ልናገር አልችልም። እና በቃ በጣም ግን attractive የሆነ ሰውዬ ነው። ከዚህ በፊትም በሻለቃ ነው በኮሎኔል ቤት ውስጥ በጥበቃ ስራ የተሰማራ ነበርና ፖለቲካውን ያውቃል። በጣም በደንብ ነው የምንተዋወቀው ከኔ ጋራ። ከዛ በቃ አዲስ አበባ በሙሉ ህዝቡ ሲያየው ተሳበና የኦርቶዶክስ ህዝብ በባህታዊ የተሰበከ ስለነበረ ተከታዩ አያድርስ ነበረ። ከዚህ የተነሳ አቡነ ጳውሎስን ነጭ ለባሽ ናቸው፣ ለኦርቶዶክስ ፓትርያርክ የሆኑ ዘንድ የተገቡ አይደሉም እያለ በላያቸው ላይ ሲቀሰቅስ ጦርነት ሲያስነሳ ምን ሲል እንደውም አንድ ቀን ፈቃዳቸውን አልፎ እንዳይገባ ጊዮርጊስ ተብሎ ቆርጦ ነበር የገባው። አራዳ ጊዮርጊስ በሩን ሰንጥቆ ማን ነው የሚከለክለኝ? በቃ ከዚህ በኋላ እኔ ነኝ ፓትርያርኩ፣ ተሰሚነቱ የኔ ነው ብሎ ህዝቡ በሙሉ ግልብጥ ብሎ እሱ ጋር ስለሄደ በቃ ፓትርያርክ ራሱን እስከ ማድረግ ደረጃ ደረሰ። ጳጳሳት የተወሰኑ ይከተሉት ነበር። ከዛ በኋላ ሰውየው ቆራጥ ናቸው ፓትርያርኩ፣ በጣም መጽሐፍ ቅዱስ ያወቁ፣ ቴዎሎጂ ትምህርት ቤት እስከ ዶክትሬት የተማሩ ስለነበሩ አካሄዱን ያውቁት ስለነበረ ከመጽሐፉ ቃል ውጪ ስለሆነ እየሰራ ያለው ለመንግስት ነግረው ማስጠንቀቂያ ቢሰጡት ምን ቢሉት ናቃቸው። ከዛ ለመንግስት ነግረው እርምጃ ተወሰደበት። ጸጉሩ ተላጭቶ በደረቅ ምላጭ ወህኒ ወርዶ 3 ዓመት ይሁን 4 ዓመት ታስሮ ከወጣ በኋላ ነው ድምፁን ያጠፋው። ከዛ በኋላ እንደውም የኦርቶዶክስ ተቃራኒ ሆኖ ብህትውናውን ትቶ ሚስት አገባና እንዴ የምን ብህትውና ነው? ሰው ለአካለ መጠን ከደረሰ ስለ ዝሙት ጠንቅ ለራሱ ሚስት ትኑረው ብሎ ጢሞቴዎስን ጠቅሶ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት ይላል። ስለዚህ እኔ ረዳት ነው ያገኘሁት፣ ማግባት ማን ነው የከለከለው? እንደውም መጋባትን የአጋንንትን ትምህርት እያደመጡ መጋባትን ይከለክላሉ ብሎ ጠቅሶ አሳፈራቸው የኦርቶዶክስን መምህራን። የምን ባህታዊ ነው ብሎ አሁን የግል ኑሮውን አሳምሮ እየኖረ ነው ያለው። ቤት ገዝቷል። አዎ እስከ ውጭ ሀገር ጀርመን ድረስ ሄዷል፣ ኢየሩሳሌም ድረስ ሄዷል። ብዙ ገንዘብ አካብቷል። በጣም ብልጥ ነው። ቤት ገዝቷል፣ መኪና ገዝቷል። አዎ እና ሁሉን ነገር ካደራጀ በኋላ በቃ በኋላ ነዋ የነቃችው ቤተክርስቲያኒቱ። በፊት ነቅታ ቢሆን ኖሮ ይሄ ሁሉ አይፈጠርም ነበረ። እና በእሷ ላይ ተደራጅቶ ኑሮውን አዋቅሮ መስርቶ አሁን በቃ ብዙም ያን ያህል እንትን የለውም። ቤቱ ግን እሱን የመሰሉ ሰብስቦ ያስተምራል። አልፎ አልፎ ሚዲያ ላይ ብቅ ይላል። እንደውም አንዴ ልመልስለት ፈልጌ already መልሻለሁ። እኔ ቢሰማ ይስማ ባይሰማ ይተወው ብዬ ተውኩት። እና እንደዚህ አይነት ሰው ነው። አሁን እኔ ሚስት ማግባቱን ተቃውሜ ሳይሆን ነገር ግን ተገለጠልኝ ብሎ የተነሳ ነበረና በጊዜው የነበሩት አቡነ ጳውሎስ የዋዛ ሰው ስላልነበሩ ገደቡት። በቃ አዎ ማስተማር ከፈለክ ቤተክርስቲያኒቱ ባዘጋጀችው ቴዎሎጂ ትምህርት ቤት ገብተህ ተምረህ ነው እንጂ ከሜዳ መጥተህ ተገለጠልኝ እያልክ ይሄና ያንን ማድረግ አትችልም አሉ። እሱም ብቻ ሳይሆን ብዙ ባህታውያንን ስለከለከሉ እነዛ ባህታውያን ስብሰባ እያደረጉ ይዶልቱ ነበር በአቡነ ጳውሎስ ላይ አስታውሳለሁ። እና በደንብ የለዩ አባት ነበሩ አቡነ ጳውሎስ። በጣም የሚገርሙ ሰው፣ አዎ የለውጥ ሰው፣ ታላቅ ሰው። የአሁኑ ፓትርያርኩ ግን እንኳን እንዲህ ሊያደርጉ እኔ እንጃ በጣም በጣም ነው ማዝነው በእውነት በጣም። እና በዚህ ቃል መወሰን ምን ያህል ጥቅም እንዳለው ቤተክርስቲያኗን የሚጠቅሙ ሰዎች የቤተክርስቲያኒቱ ትምህርት ያላቸውና ኮሌጅ ገብተው የተማሩ የመጽሐፍ ቅዱስን ስልጣን የሚያውቁ ናቸው እንጂ ማንም ተነስቶ እንደፈለገ ስለዘባረቀ ኦርቶዶክስን ሊወክል ይገባል። አሁን እቺ ሴትዮ ኦርቶዶክስን መወከል አለባት እና ገብረ መስቀልን እኮ አትወክለንም ብለው ነው ጳጳሱ። አዎ ኃይል ቢያጡ የመንግስትን ኃይል ተጠቅመው በብዙ ማስጠንቀቂያ እንዲፈታ የሆነው ከዛ የተነሳ ብዙ አማሃ ኢየሱስ የሚባል ማርያምን አየው ብሎ 4 ኪሎ ትልቅ ውካታ ፈጥሮ ነበር። እሱንም እንደዚሁ ነው የከለከሉት። እንደውም ከጀርባው ሌላ አጀንዳ የተሸከመ ሰው ነበር።
በጣም ነው የሚያሳዝነው። ብዙ ባህታውያን ቢፈተሹ ምንም ነገር የላቸው። ነገር ግን ሃይ ባይ መላሽ ስለሌላቸው ቤተክርስቲያኒቱም ደግሞ ይሄ 66ቱ ቅዱስ መጽሐፍ ሚዛኔ ነው፣ ዳኛዬ ነው ብላ ስላላመነች እንደፈለጉ ያሻቸውን ነገር ያደርጋሉ። ቢፈልጉ ገንዘብ ይሰበስባሉ፣ ተገለጠልኝ ይላሉ፣ ጳጳሳትን ይሰድባሉ፣ የተለያየ ነገር ያደርጋሉ። እጅግ ነው ማዝነው፣ በእውነት እጅግ አዝናለሁ። አዎ፣ ለምን ከዛ ቤት ወጣን ጌታ ሆይ፣ ለምን ይሄን ታሰማናለህ እላለሁ አንዳንድ ጊዜ። በጣም ነው የሚያሳዝን። አዎ፣ አስታውሳለሁ እንደውም ቦንኬ የመጣ ጊዜ አቡነ ጳውሎስ ብዙ ህዝብ ተነስቶ ሲቃወም ስቴዲየም ሊያደርግ ባለበት ሰዓት እኔ የምማርበት ትምህርት ቤት እንግዲህ የተወሰኑ ብርሃን በርቶላቸዋል ከኔ ጀምሮ። ሌሎች ደግሞ ብርሃን ያልበራላቸው ከሰዋስወ ብርሃን ተመርቀው አለቃ መሆን ስለሚፈልጉ ትምህርት ቤቱን ይፈልጉታል። ለምን? ትምህርት ቤቱ የመመረቂያ ወረቀት ይሰጣቸዋላ። ከዛ መልስ ጳጳስ ይሆናሉ፣ አለቃ ይሆናል። ከዛ ትምህርት ቤት የወጣ ቀዳሽ ቄስ አይደለም የሚሆነው፣ ወይ ሰባኪ ወንጌል ወይ አለቃ ወይ እንደዚህ። ያቺን ማዕረግ ፍለጋ በዛም በዚህም ተንኳተው ይገቡና ከዛ በኋላ በቃ የእውነትን ቃል ለመቀበል ይቸግራቸዋል። አንዳንድ መነኮሳት፣ ዲያቆናት፣ አንዳንድ ሰዎች። እና ከዚህ አንጻር ትምህርት ቤቱ ለሁለት የተከፈለ ነበር። የፈሪሳዊ ሰፈር እና የዳነ ሰፈር ተብሎ ኃይለኛ የሆነ ግብ ግብ ነበረ እዛ ትምህርት ቤት ውስጥ አስታውሳለሁ። በኋላ ቦንኬ የመጣና እንትን ያለ ጊዜ ቦንኬን ለመቃወም ከኛ ትምህርት ቤት አስተባብረው የተወሰኑ ሰዎች ወጡ። ከዛ በኋላ ፖሊሶች ያንን የተቃውሞ ሰልፍ እየከለከሉ ባሉበት ሰዓት ብዙ ካህናት ለካ ሊቃወሙ ወጥተዋል። እና ከሚቃወሙ መካከል ከኛ ትምህርት ቤት የሄዱ ቆሞሳት የነበሩ፣ መነኮሳት፣ ቀሳውስት፣ ዲያቆናት የነበሩ ነበሩ። ትልልቅ ለክብር ብለው እዛ ትምህርት ቤት የገቡ ወረቀቷን ለማግኘት፣ ከዛ መልስ ጳጳስ ለመሆን፣ የደብር አስተዳዳሪ፣ የገዳማት አስተዳዳሪ እንዲሆኑ ማለት ነው። ያን ካልያዘ መሆን አይችልማ። ስለዚህ ቴዎሎጂ ተምሬያለሁ ለማለት የሚገርማችሁ ነገር። ከዛ በኋላ አቡነ ጳውሎስን ጠየቁ ፖሊሶች። እንዴት ነው ህዝቡንስ ከለከልን፣ ግን ካህናትም አብረው አሉ። ጳጳሳት የሉም እንጂ መነኮሳት፣ ቀሳውስት የተባሉ ዲያቆናት፣ መርጌቶች ለተቃውሞ ተነስተዋል። ስለዚህ እርስዎ ኖት ወይ ያሰማሯቸው እንዲቃወሙ ያሉት እርስዎ ኖት ወይ? ኧረ እኔ በፍጹም፣ አዎ፣ በመንበሬ ባለሁበት ቦታ ሄዳችሁ ተቃወሙ ብዬ እንትን አላልኩም። እኔ መድረክ ላይ መጥተው እስካላገለገሉ ድረስ እኔ ኢትዮጵያን በሙሉ ልወክል አልችልም። ደግሞ ወንጌል የሚያስተምር ከሆነ ያስተምር ኢየሱስ ክርስቶስን። እኔ የኢየሱስ ክርስቶስ ወንጌል ጠላት አይደለሁም። ስለዚህ እኔ ያሰለፍኩት ካህን የለም፣ ሰላማዊ ሰልፍ ውጣ ያልኩት የለም በፍጹም። ስለዚህ እርምጃ ውሰዱባቸው፣ አዎ፣ ይቀጡ፣ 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 እንደውም ተገቢ ነው፣ አስፈላጊ ነው አሉ። ወሰደን ፖሊስ ማረሚያ ይኸው 3 ቀን ሶምሶማ ሩጫ እያስሮጠ ከኛ ትምህርት ቤት የወጡትንም ሌሎችንም ካህናት አጭቆ በመኪና ወስዶ ሶምሶማ እያስሮጠ፣ የፖሊስ ማሰልጠኛ አለ ወደ ኮልፌ አሰልጣኞች የሚሰለጥኑበት፣ ልክ እንደዛ ነው። አቀበት ተራራ ያስወጣቸው። ጫካ ስለነበረ ደን አለ፣ አቀበት ተራራ አለ። Push-up እያሰራ እየገረፈ እንደዚህ ቀሚስ የለበሱ ሰዎች ሶምሶማ ሩጥ እየተባለ በቃ ኧረ እኔ እኮ ካህን ነኝ ሮጬ አላውቅም። ለአድማ ታዲያ ለምን ሮጠ ወጣ? እየገረፈ በፖሊስ ዱላ በአለንጋ push-up እያሰራ ምሳ የለ ቁርስ የለ በጠዋት እያስነሳ አንድ ሳምንት ሙሉ ቀጣቸው በስፖርትና በዱላ በአለንጋ። ከዛስ በቃ ከአንድ ሳምንት በኋላ ምግብ እንኳን ይሰጥ ሲባል በፍጹም ተባለ። አቡነ ጳውሎስ ትእዛዝ አውጥተዋል። ስለዚህ ከትምህርት ቤቱ ምንም አይነት ምግብ እንዳይሰጥ ተብሎ እዛው ፖሊስ እንትን ውስጥ ያለ ዳቦ እየበሉ በቀን አንድ ጊዜ አይቀጡ ቅጣት ቀጣቸው። ያ ወታደር ገረፋቸው፣ ገረፋቸው እንደ ጉድ። ሲወጡ እያነከሱ ነው የወጡት። ቃል ኪዳን ገብተው ሁለተኛ እንዲህ አይነት የአመፅ ስራ ላያደርጉ። ከዛ መበሻሸቅ ስለነበረ እያየናቸው ስንስቅባቸው ሊገሉን የቦንኬ ዘመዶች እናንተ ምናምን ብለው እንዲህ አድርገው አይቀጡ ቅጣት ቀጥተዋቸው ስርዓት እንደያዙ አስታውሳለሁ።
እና አቡነ ጳውሎስ ኃይለኛ ለውጥ ነው ያደረጉት። ማለት ሌላ ሃይማኖት ይዘው አይደለም። ለምን? በዚህ በ66ቱ ቅዱስ መጽሐፍ ከመወሰናቸው የተነሳ ነው። የኔ መጽሐፍ አመፀኛ ሰዎችን አያደርግም፣ ለአመፀኞች ቦታ የለውም። አዎ፣ በዚህ ቃል ነው የምመራው፣ እኔ በአድማ አልመራም ብለው። ይሄ መጽሐፍ ሲኖረን እኮ፣ በዚህ መጽሐፍ ስንወሰን እኮ ከሐሰተኛ አስተማሪዎች ጋር ህብረት የለንም። ዝም ብሎ ተረት ከሚያወሩ ሰዎች ጋር ህብረት የለንም። ጥርት ያለ የእምነት መግለጫ doctrine፣ ጥርት ያለ አስተምህሮ፣ ጥርት ያለ አቋም ነው ያለን እና በተወሰኑ ብልጭታ አሳይተዋል አቡነ ጳውሎስ። በጣም ነው ማደንቃቸው። በጣም። የአሁኑ ጳጳስ ግን አቡነ ማትያስ እንኳን ብልጭታ ሊያሳዩ የባሰ ተረት በሳቸው ዘመን ነው እየተነገረ ያለው። አዝናለሁ በጣም። እኔ ፕትርክናቸውን ለመቃወም አይደል፣ አባት ናቸው፣ አረጋዊ አባት ናቸው። በጣም ነው የማከብራቸው። ነገር ግን በእምነት ጉዳይ ለምን አይቆሙም? ለምን ዋጋ አይከፍሉ? ለምን ማንም ሰው እየተነሳ የተለያየ ነገር ሲናገር በኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ስም ተሰይሞ የራሱን ገንዘብ ሲያካብት እንዴት ዝም ብሎ ያያል? እቺ ሴትዮዋ እንደፈለገች ስትናገር ለምን ዝም አሏት? ብዙ ጊዜ ጮኸናል አይደል? ለምን ለኛ ሲሆን ሌላ፣ ሌሎች ባህታውያንና እቺን የመሰለች ሴትዮ ሲነሱ ደግሞ ሌላ። እቺ ሴት እኮ በጊዜ ካልታረቀች ካልታረመች እኮ የነገዋ ክርስቶስ ሰምራ እሷ ናት። የነገዋ አርሴማ። አዎ፣ ታቦት ታስቀርጻለች፣ ገና ገና ትመለካለች። እንዴ ንግስተ ንግስት ማለት ማን ነው? ንግስተ ንግስት ያላት ማን ነው? መንበር ያዘጋጀላት ማን ነው? በትር የሰጣት? ይሄ እኮ ክፉ መንፈስ እኮ ነው። ማን ነው የሰጠሽ? ማን ነው ንግስተ ንግስት ያለሽ ብለው እኮ መጠየቅ የሲኖዶሱ ጉዳይ ነበረ፣ የሊቃውንቱ ጉባኤ ጉዳይ ነበረ። ለሌላ ሲሆን እንበረታለን፣ እንደነዚህ ላሉ ሴቶች ግን እድል ሰጥተን እንደፈለግን። እንደፈለገች ነው የምታወራው፣ እንደፈለገች። በአቡነ ጳውሎስ ዘመን ቢሆን ግን ቦታ ያስይዟት ነበረ። ብዙ ተራማጅ አባቶች እኮ አሉ። እና አቡነ መልከ ጼዴቅ አሁን እኮ በቃ በጣም ኃይለኛ አባት ነበሩ። አቡነ ጎርጎርዮስም ቢሆኑ በጣም። አሁን ግን የሚሾሙ ጳጳሳት ራሳቸው በገንዘብ በምናምን በቅርርቦች ስለሚሾሙ የሚሰሩ ስራ የለም። አይሻሉም ከዚህ ሴትዮ። በጣም ነው ማዝነው። የበላይ ሆና የምትናገረው ነገር እንዴት እንዴት ያሳዝናል መሰላችሁ! እንዴት ያሳዝናል መሰላችሁ! እና እስቲ እንደው ከተናገረቻቸው ነጥቦች እንድንመለከት እፈልጋለሁ። በጣም በጣም ነው ያዘንኩት በእውነት በጣም። እና በዋነኝነት የተነሳሁት እንግዲህ አቡነ በርናባስን በመናገሯ ነው። አዎ፣ እና የአቡነ በርናባስን በኋላ ላይ እመጣበታለሁ ማጠቃለያ ላይ። ነገር ግን ከአቡነ በርናባስን በፊት እኮ ይቺ ሴት ልማድ ነበራት። ሃይ ባይ መላሽ ስላልነበራት፣ የሚሟገታት ስለሌለ፣ ቤተክርስቲያኒቱም የኔ የምትለው መጽሐፍ ስለሌላት፣ አዎ፣ መለኪያዋን የጣለች በመሆኗ እቺ ሴት እንደፈለገች የምታንቧችር ሴት ናት። ያሻትን ትሰድባለች፣ ያሻትን እንትን ትላለች በድፍረት በቃ። እንዴት የሚያሳዝን መሰላችሁ! አዎ፣ እንዴት ያሳዝናል። ሰው የለም። አሁን ኦርቶዶክሳዊት ቤተክርስቲያን አለ እኮ፣ ስንት እኮ ምሁራን አባቶች እኮ አሉ። እነሱ በሚናገሩበት አውድ አደባባይ ላይ እቺ ሴት እንደፈለገች እየዘረጠጠች፣ ማንንም እየሰደበች፣ እያዋረደች፣ ቤተክርስቲያኒቱን እንኳን ከሃዲ ማለት ነው ኦርቶዶክስ ማለት ብላ እስክትናገር ከደረሰች እንግዲህ አስቡ፣ ቤተክርስቲያኗ የለችም ማለት ነው። ሲጀመር የለችም። ነገር ግን እኛ ስናስተምር የቤተክርስቲያኒቱ ልጆች መናፍቃን ናችሁ፣ ታድሶ ናችሁ፣ ጡት ነካሽ ናችሁ ተብለን ተገፍተን ይኸው ስንት ዘመን አለን። ለዚሁም እንኳን እንዳንኖር ስንት አይነት ችግር ይደርስብናል። ለዚህ ሴት ግን ትልቅ ቦታ አላት እቺ ቤተክርስቲያን። ያሳዝናል። አቅም እንኳን ባይኖራት ቤተክርስቲያኒቱ እኮ ከመንግስት ጋር ተነጋግራ እንደነዚህ ያሉትን ሰዎች ቦታ ማስያዝ ነበረባት፣ ዲሲፕሊን ማድረግ ነበረባት። ነገር ግን ዲሲፕሊን አልተደረገችም። ማንም የተቃወማት ጳጳስ የለም፣ ሲኖዶስ የለም። በጣም ነው የሚያሳዝነው። ትሳደባለች ጳጳሳቱን፣ ቤተክርስቲያኒቱን። እስቲ ማንም እኮ ብሎ አያውቅም። ከሃዲ ብሎ መሳደብ ማለት ከየትኛው ሰው ወጣ ይሄ?
እቺ ሴት ጋር ነው የሰማሁት። ይሄ ከሃዲ ኦርቶዶክስ ማለት ከሃዲ ማለት ነው። ይሄ እኮ የሞት ሞት ነው። ትላንት ከእንግሊዝ ሀገር መታ ምንም ነገር በስመ አብ ወወልድ እንኳ ማለት የማትችል ሴትዮ ኦርቶዶክስ ማለት ከሃዲ ማለት ነው ብሎ መናገር ማለት ምን ማለት ነው? ከዚህ ልጀምር ብዬ ነው። ከሃዲ ማለት ነው ብላ ኦርቶዶክስ ማለት ክርስቶስን የካደ ህዝብ ማለት ነው ብላ እንደውም እኔ እፈልገዋለሁ መግባቱን፣ ምክንያቱም እቅድ ስላለኝ ማለት ነው። እኔ እስር ቤት ለመግባት ዝግጁ ነኝ። አይገርምህም? እስር ቤትን አልፈራውም አለች። ለምን አይደለም እስር ቤት አንዱም ቀን ለምን ይሄን ተናገርሽ ተብላ እቺ ሴት አልተወቀሰችም። ተጠርታ በሲኖዶስ፣ ሲኖዶሱን ተውት፣ ባለችበት ሀገረ ስብከት አዎ ሲኖዶስ ጋር ደረስኩ ብላ ሌላ ደግሞ መፋነን ውስጥ እንዳትገባ እንደው በአንድ ካህን እንኳን አልተገሰጸችም። የቤተ ክርስቲያኒቱ እኮ ስልጣን አላት፣ authority አላት አይደል እንዴ? ተደፍሬያለሁ፣ እንዲህ ባለች ሴት ተደፍሬያለሁ፣ ተዋርጃለሁ ብላ ለመንግስት አቤት ብትል እኮ የአንድ ቀበሌ ዘብ ወይም ጠባቂ ይበቃታል ለዚህ ሴት። ነገር ግን ትልቅ አንጋፋ ቤተ ክርስቲያንን ኦርቶዶክስ ማለት ከሃዲ ማለት ነው ብሎ መናገር ሞት ነው ወዳጆች። እና ከዚህ የተነሳ ማንም እንደማይነካት የተገነዘበች በመሆኑ እፈልገዋለሁ እስር ቤት መግባቱን አለች። አዎ ዝግጁ ነኝ፣ አይገርምህም? እስር ቤትን አልፈራውም እስከ ማለት። እና የኦርቶዶክስ ማለት ክርስቶስን የካደ ህዝብ ማለት ነው። ክርስቶስን ክዷል እኛ ብለን እናውቃለን። አሁን እንደዚህ ክርስቶስን ክዷል ቀርቶ እኔ በአክብሮት ነው ኦርቶዶክስን የማገለግለው። ህዝቡን ሳገለግል በአክብሮት ነው። እውነትን እንዲያውቁ ነው እንጂ የምንፈልገው የኦርቶዶክስ ህዝብ ክርስቶስን የካደ ነው ብዬ እኔ አንድም ቀን ከአፌ እንኳን ሊወጣ በእውነት በጣም ነው ያዘንኩት። በእውነት በጣም። እና እንዲህ ብላ አፏን ከፍታ ያለ መረጃ፣ ትምህርት የላትም እንግዲህ፣ ወይ ግዕዝ አታቅ ወይ እንትን አታቅ፣ እንደዚህ አይነት ነገር ተናግራለች። እኔ በጣም በጣም ነው ያፈርኩት። በእውነቴን ነው የምላችሁ። እና እስቲ ቪዲዮውን ስሙት፣ ቪዲዮውን ስሙትና ከዛ በኋላ እቀጥላለሁ።
እኔ እፈልገዋለሁ መግባቱ፣ ምክንያቱም እቅድ ስላለኝ ማለት ነው። እኔ እስር ቤት ለመግባት ዝግጁ ነኝ። አይገርምህም? እስር ቤት አልፈራም።
Okay፣ መጀመሪያ የኔን ሀሳብ ከመናገሬ በፊት ይህንን ቪዲዮ ተመልከቱት።
ኦርቶዶክስ ማለት ከሃዲ ማለት ነው። ክርስቶስን የካደ ማለት ነው። ኦርቶዶክስ ማለት ክርስቶስን የካደ ህዝብ ማለት ነው።
ለእሷ ኦርቶዶክስ ማለት የኦርቶዶክስ ቤተክርስቲያን ማለት ከሃዲ ማለት ነው። ክርስቶስን ወይ ደግሞ የቤተ ክርስቲያኗን ራስ የካደ ማለት ነው።
ያው እንደሰማችሁት ነው። በዚች ሴት አፍ አንጋፋ የሆነች ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን እንዲህ መዘለፏ መነቀፏ ያሳዝናል፣ ያሳዝናል። በእውነት ያለ መረጃ ከሃዲ ማለት ነው ኦርቶዶክስ፣ ከሃዲ ማለት ነው ኦርቶዶክስ ማለት ክርስቶስን የካደ ህዝብ፣ ክርስቶስን የካደ ህዝብ ነው እንዴ የኦርቶዶክስ ህዝብ? ለምን ህዝቡ አልተነሳም? እንግዲያው ለምን አልቆረቆረውም? ይሄ ነገር ሲነገር ለምን ዝም አለ? ለምን ጳጳሳቱ ዝም አሉ? እያስተዳደሩ ያሉት ኦርቶዶክስን አይደለም እንዴ? የት ጋ ነው የኦርቶዶክስ ህዝብ ክርስቶስን ሲክድ ያየችው እቺ ሴት? ማን የጠየቃት ሰው አለ? ለምን እንዲህ ተናገርሽ ተብላለች? አልጠየቅም ብትል እንኳን በህግ እኮ ማስጠየቅ ይቻላል። ያሳዝናል። ይሄን ሁሉ የምታደርገው እንግዲህ በማን ስም ነው? በኦርቶዶክስ ስም ነው፣ በፕሮቴስታንት ስም አይደለም። ፕሮቴስታንት ጋር ቢሆን ኖሮ አሉ አብያተ ክርስቲያናት ሰብሳቢዎች፣ መሪዎች በደንብ ነው የሚያስፈትሿት። በደንብ በስም አጥፊነት ተከሳ በህግ ትቀጣለች። አይገርማችሁ? ነገር ግን በማን ስም ነው አሁን ይሄን ነገር እያደረገች ያለችው? በኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ስም ነው። እሷ ብቻ አይደለችም እኮ፣ ከእሷ ጀርባ መዓት ባህታውያን ብዙ አይነት የማጭበርበር ስራ እየሰሩ ነው ያሉት። ለምን ሀያ አላላችኋቸው? ለምን እንዲገሰጹ በመንግስት ደረጃ በህግ ስርዓት እንዲይዙ ለምን አላደረጋችኋቸው? እውነት ለምን ለቤተ እምነቱ ከተቆረቆራችሁ እና እንዲህ አይነት አስፈሪ ንግግር፣ አሳፋሪ የሆነ ንግግር ተናግራለች። ምንም እንኳን ከኦርቶዶክስ ጋር በአንዳንድ ነገሮች ልዩነት ቢኖረንም ኦርቶዶክስ ከሃዲ ናት ከሚለው ነገር ጋር ስምምነት የለኝም። የኦርቶዶክስ ሕዝብ ክርስቶስን የካደ ነው አልልም። አንዳንድ ልዩነቶች ቢኖሩን በእግዚአብሔር ቃል ተነጋግረን እናስተካክል ነው እኛ ያለው። እንነጋገር በቃ በጨዋ ደም። እነ ዘበነን ለምነናቸዋል። እነ ምህረተአብን ለምነናል። ሲኖዶሱን ሊቃውንት ጉባኤ ለምነናል እኮ በደንብ በጨዋ ደም ከአዋልዱ ጀምሮ ከገድላት ድርሳናት ጀምሮ በደንብ በመጽሐፍት ዙሪያ በጨዋ ደም በሰለጠነ አነጋገር መነቃቀፍን አስወግደን ተነጋግረን ቤተክርስቲያኒቱ የሁላችንም ስለሆነች መስተካከል ያለበት ነገር ይስተካከል ነው ያልነው እንጂ በአደባባይ አስጥተን ኦርቶዶክስ ከሃዲ ናት፣ የኦርቶዶክስ ሕዝብ ክርስቶስን የካደ ነው አላልንም፣ አንልምም፣ አይወጣንም። እና እንዲህ አይነት የብልግና ንግግር እቺ ሴት ከእንግሊዝ ሀገር መጥታ ስትናገር አንድም ጳጳስ አልተቃወማትም። በጣም ነው የማዝነው። አዎ ይሄ አንዱ ነው። ሌላኛው የተናገረችው ብዙ ነገሮች ነው የተናገረችው። በጣም ደፋር ሴት ናት።